ሰላም ጤና ይስጥልኝ ተመልካቾች፣ እንደምናላችሁ። ከገበሬው ቴሌቪዥን የዕለቱ ዜናዎቻችንን ይዘን ቀርበናል።
ተስፋዬ ገብረ ማርያምና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ የምናደርግ ነው የሚሆነው። ውድ ተመልካቾቻችን፣ በቅድሚያም የሀገር ውስጥ አጫጭር መረጃዎቻችንን እናስቀድማለን። በመጪዎቹ 10 ቀናት በሀገሪቱ በሚገኙ በአብዛኛው የወንዞች ተፋሰሶች ላይ መጠነኛ እርጥበት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል።
ኢንስቲትዩቱ ለኢትዮጵያ ፕሬስ ድርጅት በላከው መግለጫ እንዳስታወቀው በመጪዎቹ 10 ቀናት በአብዛኛው አባይ፣ ተከዜ፣ አዋሽ፣ ባሮ አኮቦ፣ ጊቤ፣ አፋር፣ ደናክል፣ የላይኛውና የመካከለኛው የስምጥ ሸለቆ፣ የላይኛው ዋቢ ሸበሌና የገናሌ ዳዋ ተፋሰሶች ላይ መጠነኛ እርጥበት ይኖራቸዋል ብሏል። ይህም በግብርናው ዘርፍ ከሚኖረው ጥቅም ባለፈ ለኃይል ማመንጫ ግድቦች አዎንታዊ አስተዋጽኦ ይኖረዋል ተብሏል።
ከዚሁ ጋር ተያይዞ እርጥበታማው የአየር ሁኔታ ከቀን ወደ ቀን በደቡብ ምዕራብ፣ በምዕራብና በሰሜን ምዕራብ አካባቢዎች ላይ በመጠንም ሆነ በስርጭት እየተስፋፋ ከመሄዱ ጋር ተያይዞ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው መረጃው አመላክቷል።
ይህ የዝናብ ስርጭት በእርሻ ስራ ላይ የሚያሳድረው ተጽዕኖ ሲታይ በተለይ በምዕራብ የሀገሪቱ ክፍሎች ላይ የተሻለ የእርጥበት ሁኔታ እንደሚኖራቸው ተገልጿል። ይህም ሁኔታ አስቀድመው ተዘርተው በተለያየ የእድገት ደረጃ ላይ ለሚገኙ የበልግ ሰብሎች፣ ለቋሚ ተክሎችና ለጓሮ አትክልቶች ከፍተኛ ጠቀሜታ እንደሚኖረው መረጃው አብራርቷል።
በመጪው የሰኔ ወር ዝናብ ሰጪ መረጃዎች የሚያመላክቱ ሲሆን በተለያዩ የሀገሪቱ ስፍራዎች አንጻራዊ ጥንካሬ እንደሚኖራቸው የአሃዛዊ ትንበያዎች ያመላክታሉ ሲል መግለጫውን አጣቅሶ የዘገበው የኢትዮጵያ ዜና አገልግሎት ከዚሁ ጋር ተያይዞም በተለይም በምዕራብ አጋማሽ ኢትዮጵያ ዝናቡ በመጠንም ሆነ በስርጭት የተሻለ እንደሚሆን ተመላክቷል።
በአንዳንድ አካባቢዎች ላይ ከሚጠናከሩ ዳመናዎች ላይ በመነሳት ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖር ትንበያው መረዳት መቻሉን ተጠቁሟል።
ዘንድሮ ከበልግ እርሻ ከ63 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን የግብርና ሚኒስቴር አስታውቋል።
የግብርና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ከበደ ላቀው ለኢትዮጵያ ፕሬስ ድርጅት እንደገለጹት በ2016 ያለው የዝናብ ስርጭት ለበልግ እርሻ ተስማሚ ከመሆኑ ባለፈ የግብዓት አቅርቦቱ የተሟላ መሆኑን ገልጸዋል። ከዚህ አኳያ ከዘንድሮው የበልግ እርሻ ከ63 ሚሊዮን ኩንታል በላይ ምርት እንደሚጠበቅም ተጠቁሟል።
በ2016 2.7 ሚሊዮን ሄክታር መሬት በበልግ እርሻ በማልማት መታቀዱን አስታውሰው እስካሁን ከ3.5 ሚሊዮን በላይ ሄክታር መሬት የማዘጋጀት ስራ ተከናውኗል ብለዋል።
የ2016 የበልግ ወቅት ያለው የዝናብ ስርጭትና የአየር ሁኔታ ለግብርና ስራው አመቺ ከመሆኑ ባለፈ በአብዛኛውን የሀገሪቱ ክፍል ያካለለ መሆኑን ተጠቅሷል።
አርሶ አደሩም እየዘነበ ያለውን ዝናብ በመጠቀም ማሳውን በበልግ ሰብል የመሸፈን ስራ በንቃት እየሰራ መሆኑ የተመላከተ ሲሆን በአየር ንብረቱ ምቹነት የተነሳ በሰብል ለመሸፈን የታሰበውን 2.7 ሚሊዮን ሄክታር መሬት ወደ 3 ሚሊዮን 562,068 ሄክታር መሬት ከፍ እንዲል መደረጉ ተዘግቧል።
የምርትን ብክነት ለመቀነስ የተሻሻሉ ቴክኖሎጂዎችን በግብርናው ላይ ተግባራዊ የማድረግ ስራ እየተሰራ ነው የተባለ ሲሆን ቴክኖሎጂውን የመጠቀም ስራ ምርትና ምርታማነትን ከማሳደግ ባለፈ የምርት ብክነትን ለመቀነስም ያግዛል ተብሏል።
በ2016 የበልግ እርሻ ለማግኘት የታቀደውን ምርት ለመሰብሰብ ከተገዛው 19.4 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ አብዛኛው ወደ ሀገር ውስጥ ገብቶ ጥቅም ላይ እየዋለ መሆኑ ተገልጿል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የአከራይና ተከራይ መብቶችን በሚዛናዊነት ያስቀመጠ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ገልጿል።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ላይ ከባለድርሻ አካላት ጋር ውይይት አድርጓል።
መሪ ስራ አስፈጻሚው የአዋጁን ይዘት፣ አስፈላጊነት፣ አተገባበርና ሌሎች ድንጋጌዎችን በተመለከተ ለውይይቱ ተሳታፊዎች ማብራሪያ ሰጥተዋል።
በተመሳሳይ በአከራይና ተከራይ መካከል ስለሚደረግ ውል ይዘት፣ ግዴታና መብት የቤት ኪራይ ክፍያ የሚፈጸምበትን ዘዴ፣ የመኖሪያ ቤት ኪራይ ውልና ዋጋ፣ የተቆጣጣሪ አካል ኃላፊነትና ሌሎች የአዋጅ ድንጋጌዎችን በዝርዝር አቅርበዋል።
የመኖሪያ ቤት ኪራይን በመቆጣጠር የአከራይና ተከራይን ጥቅም ሚዛን የሚያስጠብቅ ማዕቀፍ በማውጣት ለችግሩ መፍትሄ መስጠት አስፈላጊ በመሆኑ አዋጁ እንዲወጣ መደረጉ ተጠቁሟል።
አዋጁ በሀገሪቱ ያለውን የቤት ኪራይ ችግር፣ ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት መዘጋጀቱንም ተናግረዋል።
ማንኛውም የመኖሪያ ቤት ኪራይ ውል ሲገባ አከራይ ከተከራይ ሊጠይቅ የሚችለው ቅድመ ክፍያ ከ2 ወር የቤቱ ኪራይ ዋጋ ሊበልጥ እንደማይችል አዋጁ ያስቀምጣል።
ተከራይ የውል ስምምነቱን በተደጋጋሚ ከጣሰ፣ የአካባቢን ሰላም የሚያውክና ሌሎች ከስነ ምግባር ውጪ የሆኑ ባህሪያትን ካሳየ ቤቱን ለቆ ሊወጣ እንደሚችልም ተደንግጓል።
አዋጁ የቤት ኪራይ ክፍያ ስርዓትን የደነገገ ሲሆን የቤት ኪራይ በባንክ ወይም በሌላ ኤሌክትሮኒክ የክፍያ ዘዴ ብቻ እንዲፈጸም ያስገድዳል።
ይህም በጥሬ ገንዘብ ክፍያ በመፈጸም የሚፈጠር ማጭበርበርን በመቀነስ አዋጁ የታለመለትን ዓላማ ለማሳካት እንደሚያስችል እንደሆነም ተገልጿል። አቪዬሽን ኢንዱስትሪው ባለፉት ዓመታት የአቪዬሽን security ዘርፍ ስራ በአሰራር ስርዓት እንዲያዘምን፣ በሰለጠነ የሰው ኃይል እንዲጠናከር እንዲሁም ዘመኑን የዋጀ ቴክኖሎጂ እንዲታጠቅ መደረጉ ተገለጸ።
የኢትዮጵያ አቪዬሽን security የአሜሪካዊ ትራንስፖርት ደህንነት አስተዳደር፣ የእንግሊዝ፣ የፈረንሳይ፣ የካናዳና የእስራኤልን ጨምሮ ሌሎች 10 ዓለም አቀፍ የአቪዬሽን security ኦዲቶችን ያለምንም ግኝት ማጠናቀቅ መቻሉ ትልቅ ስኬት ነው ተብሏል።
እስካሁን በተከናወኑ ተግባራት በኢትዮጵያ ጠንካራ የአቪዬሽን security ስርዓት የተገነባ ሲሆን በቀጣይም በአፍሪካ ምርጥ የአቪዬሽን security አገልግሎት ሰጪ ተቋም ለመሆን የተያዘውን ስትራቴጂክ እቅድ ለማሳካት የሚያስችል መሰረት መጣሉ ተጠቁሟል።
በዓለም አቀፉ የሲቪል አቪዬሽን ድርጅት በኦዲት ባለሙያዎች የሚካሄደው ይህ ኦዲት ከ12 ዓመታት በኋላ ለመጀመሪያ ጊዜ የሚካሄድ መሆኑ ታውቋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት የከገበሬው ቴሌቪዥን የዕለቱ ዜናዎቻችንን ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከሀገር ውስጥ ወዳዘጋጀናቸው ዝርዝር ዜናዎቻችን በቀጥታ እናልፋለን። በኢትዮጵያ እያደገ የመጣው የቤት ፍላጎት የግንባታው ዘርፍ በፍጥነት እንዲያድግ መንገድ ከፍቶለታል። ይህ ዘርፍ በቴክኖሎጂና በአዳዲስ አሰራሮች ራሱን ለማዘመን የልምድ ልውውጥና የጋራ መሰባሰቢያ ኤክስፖ ያስፈልገዋል።
Big Five Construct ኢትዮጵያ የኮንስትራክሽን ኤክስፖን በርካታ የዘርፉ ባለድርሻ አካላት በማሳተፍ ተካሂዷል። ላምሮት አለም ተጨማሪ አላት።
የግንባታው ዘርፍ ከጊዜ ወደ ጊዜ በቴክኖሎጂ እያደገና እየተራቀቀ የመጣበት ጊዜ ላይ እንገኛለን። ታዲያ ይህ አዳጊና በየጊዜው የሚሻሻል ዘርፍ እንደመሆኑ መጠን ብዙ ባለድርሻ አካላት የሚሳተፉበትና የራሳቸውን አሻራም የሚያኖሩበት ነው። ከሰው ኃይል አንጻርም ቢሆን በርካታ የስራ ዕድል በመፍጠር ከአገልግሎት ዘርፍ በመቀጠል ለበርካቶች መልካም አጋጣሚን የፈጠረ ዘርፍ ሆኗል። ይህ ዘርፍ እንዲያድግና እንዲሻሻል ዓለም አቀፍ ብሎም አህጉር አቀፍ ኤግዚቢሽንና ባዛሮች ብሎም ሲምፖዚየሞች ይካሄዱበታል። Big Five Construct ኢትዮጵያ የኮንስትራክሽን ኤክስፖም በኢትዮጵያ ለግንባታ ባለሙያዎች በርካታ የልምድ ልውውጥ የሚደረግበትና ኢትዮጵያን በኮንስትራክሽን ዘርፉ ቀዳሚ ተሰላፊ እንድትሆን የሚያስችላትን እድል ለማመቻቸት የተካሄደ ኤግዚቢሽን ነው። በኤግዚቢሽኑ ከ20 በላይ የዓለም ሀገራት የተውጣጡ እንዲሁም ከ150 በላይ ከሀገር ውስጥ የተጋበዙ የግንባታው ዘርፍ ባለድርሻ አካላት ተሳትፈውበታል። ኤክስፖውም እጅግ በጣም ዘመናዊ የሆኑ ምርቶችን፣ ፈጠራዎችንና በግንባታ ዘርፉ ላይ ለሚያጋጥሙ ችግሮች መፍትሄዎችን የሚያሳይ ነው። በዚህ ዝግጅት ላይ የተራቀቁ መሳሪያዎች፣ ዘላቂ የሆኑ ቁሳቁሶችና ጂኦሎጂ ምርምር ቴክኖሎጂዎች በከፍተኛ ሁኔታ የቀረቡበት ነበር። ኤክስፖ ላይ ኮንስትራክተሮች፣ አከፋፋዮች፣ የንብረት ማህደሮች፣ አርክቴክቶች፣ መሐንዲሶችና የመንግስት ባለድርሻ አካላት በስፋት መሳተፋቸው ለሀገር ገጽታ ግንባታ እንዲሆን የታሰበበት ቴክኖሎጂን በማስፋት የኢንዱስትሪውን ዘርፍ በብዙ ልዩነት እንደሚያገዝፈውም ተገልጿል።
Big Five Construct ኢትዮጵያ ኤግዚቢሽን የሚል ስያሜ በተሰጠው በዚህ ዓለም አቀፍ የግንባታ ኤክስፖ የሕዝብ ተወካዮች ምክር ቤት አባላትን ጨምሮ ከፍተኛ ባለስልጣናት የተገኙበት ሲሆን፣ በአዲስ መፍትሄዎች አማካኝነት ግንባታውንና መሰረተ ልማትን ለማስፋፋት የታለመው ኤግዚቢሽን በከተማና መሰረተ ልማት ሚኒስቴርና በኢትዮጵያ የግንባታ ስራዎች ኮርፖሬሽን በጋራ እንደሚሰራም ተገልጿል። ኤግዚቢሽኑ ከግንባታ አገልግሎት እስከ smart የግንባታ ቴክኖሎጂ ድረስ ያለውን የግንባታ ኢንዱስትሪ አጠቃላይ እድገት የሚያሳይ ነውም ተብሏል። Big Five Construction ኢትዮጵያ 2024 የግንባታ ኢንዱስትሪውን ተዋናዮችም የሚጋብዝ፣ የሚያሳትፍና ወደ ሀገር ውስጥ የሚያመጣ ሲሆን፣ በኢትዮጵያ የግንባታ ዘርፍ ያለውን እድገት፣ ተግዳሮትና ተስፋ ለመዳሰስም ጥሩ ግንዛቤ እንዲኖር በር ከፋች ነው ተብሏል። በተጨማሪም ኤግዚቢሽኑ በግንባታ ኢንዱስትሪ ኦፕሬተሮች መካከል ያለውን ግንኙነት ለማቀናጀትና በኢንዱስትሪ ውስጥ የገበያ አጋጣሚዎችን ለማስፋፋት ይረዳልም ተብሏል። በዚህ ኤግዚቢሽን በኢንጂነሪንግ፣ በፕሮጀክት አስተዳደር፣ በቴክኖሎጂና በመሰረተ ልማት፣ በህንፃ ግንባታ መስኮች ላይ 22 ያህል የሙያ ዘርፍ የመስመር ላይ የፓናል ውይይት በ3 ቀናት ዓለም አቀፍ ጉባኤ ላይ ይካሄዳል ተብሎ ይጠበቃል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ አሁን ደግሞ ከውጪ ወዳገኘናቸው አጫጭር ዜናዎቻችን እናልፋለን። ዩክሬን የምዕራባውያንን የጦር መሳሪያዎች በመጠቀም የሩሲያ ሚሳኤል system ላይ ጥቃት መፈጸሟን አስታወቀች።
የዩክሬን ጦር በሰጠው መግለጫ በሩሲያ ግዛት ውስጥ በምዕራባውያን የቀረቡ የጦር መሳሪያዎችን በመጠቀም የሩሲያ S-300 ሚሳኤልን በተሳካ ሁኔታ መምታታቸውን አስታውቀዋል።
የዩክሬን መንግስት ሚኒስትር ኢሪና ቬሬሽቹፒክ በፌስቡክ ገጻቸው በለጠፉት መረጃ ሚሳኤሉ በሚያምር መልኩ ተቃጥሏል። ይህ የነደደው ሚሳኤል የሩሲያ ኤስ 300 ነው ያሉ ሲሆን፣ ዩክሬን በጠላት ግዛት ላይ የምዕራባውያንን የጦር መሳሪያዎች ለመጠቀም ፍቃድ ከተሰጣት በኋላ በመጀመሪያዎቹ ቀናት ይህን ጥቃት ማድረግ መቻላቸውን ገልጸዋል።
ይህ የሆነው የዩኤስ ፕሬዝዳንት ጆ ባይደን ዩክሬን በካርኪቭ ዙሪያ በሚገኘው የሩሲያ ግዛት ውስጥ የአሜሪካ መሳሪያዎችን በመጠቀም የተገደበ ጥቃት እንድትፈጽም ፍቃድ ከሰጡ ከጥቂት ቀናት በኋላ መሆኑን ሲኤንኤን ዘገባ አመላክቷል።
ዩክሬን በቬሬሽቹኪ በፈጸመችው ጥቃት ጥቅም ላይ የዋሉት የጦር መሳሪያዎች በአሜሪካ የቀረቡ ስለመሆኑ ግልጽ አይደለም ተብሏል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የባይደን ውሳኔ በሩሲያ ግዛት ውስጥ አንዳንድ ጥቃቶችን ለመፍቀድ አንድ እርምጃ ወደፊት ኃይሎቻቸው ተጉዘው የተጨነቀውን የካርኪቭ ክልልን ለመከላከል ይረዳል ሲሉ አወድሰዋል።
አሜሪካ በበኩሏ ዩክሬን የተሰጣትን ATACMS በመባል የሚታወቁትንና 300 ኪሎ ሜትር የሚምዘገዘጉትን የረዥም ርቀት ሚሳይሎች ወደ ሩሲያ እንዳትተኩስ በማስጠንቀቅ ላይ እንደምትገኝም ተመላክቷል።
በምትኩ ዩክሬን መጠቀም የምትችለው GMLRS በመባል የሚታወቁትን የአጭር ርቀት ሚሳይሎችን እንደሆነ ይፋ ያደረገው ዘገባው፣ እነዚህም ወደ 70 ኪሎ ሜትር ወይም 40 ማይል አካባቢ ርቀት እንደሚተኩሱ ተመላክቷል።
በዩናይትድ ኪንግደም የቀረቡ ስቶርም ሻዶ ሚሳይሎችን በመጠቀም ዩክሬን በ2014 ሩሲያ የተቀላቀለችውን ክሬሚያን በተደጋጋሚ ኢላማ ማድረጓ ይነገራል።
ቻይና የሩሲያና የዩክሬንን ጦርነት ውጥረትን አባብሳለች የሚለውን ክስ ውድቅ በማድረግ ሰላምን እንደምትደግፍ ገለጸች።
የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያና ቻይና የስዊዝ የሰላም ጉባኤን ለማዳከም ሞክረዋል ሲሉ ከከሰሱ በኋላ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ በሰጡት ቃል ክሱን ውድቅ አድርገዋል።
ቻይና በሩሲያና በዩክሬን ጦርነት ዙሪያ የሰላም እርምጃዎችን በመደገፍ እውቅና ሊሰጣት ይገባል ብለው እንደሚያምኑ ቃል አቀባዩ ማኦ የተናገሩ ሲሆን፣ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በዚህ ወር በስዊዘርላንድ ሊካሄድ የታቀደውን የሰላም ስብሰባ ለማፍረስ ቻይና ከሩሲያ ጋር እየሰራች ነው የሚለውን ውንጀላ ውድቅ አድርገዋል።
ቻይና ከሰኔ 15 እስከ 16 ሊካሄድ ስለታቀደው የሰላም ጉባኤ ከተጠየቀች ያላት ግልጽ አቋም ክፍትና ግልጽ ነው ያሉ ሲሆን፣ ሁሌም ሰላምን እንደሚደግፉና ሁሉንም ወገኖች ባማከለ መልኩ ለማሸማገልም ዝግጁ መሆናቸውን በመግለጫው አጽንኦት ሰጥተዋል።
ሞስኮ በዩክሬን ላይ ሙሉ ወረራ ከጀመረችበት ጊዜ አንስቶ ስዊዘርላንድ ለሰላም ሂደት መሰረት ትጥላለች በሚል በበርገንስቶክ በተካሄደው የመሪዎች ጉባኤ ላይ ከ80 በላይ ልዑካን መገኘታቸውን አልጀዚራ ዘግቧል።
እሁድ ዕለት በሲንጋፖር ንግግር ያደረጉት ዘለንስኪ ቻይናና ሩሲያ በሌሎች ሀገራትና መሪዎቻቸው በመጪው ድርድር ላይ እንዳይገኙ ጫና እያሳደሩ ነው ሲሉ ተደምጠዋል።
ሩሲያ በአካባቢው የቻይናን ተጽዕኖ በመጠቀም የቻይና ዲፕሎማቶች የሰላም ጉባኤውን ለማደናቀፍ ሁሉንም አማራጮች እየተጠቀሙ ነው ሲሉም ዘለንስኪ አብራርተዋል።
ቻይና ለሩሲያ የጦር መሳሪያና መሰል ቁሳቁሶችን በድብቅ እንደምታቀርብ ከምዕራባውያን ክስ የሚቀርብባት የሚታወስ ነው።
የቻይና የጠፈር መንኮራኩር ከጨረቃ ራቅ ብሎ የድንጋይና የአፈር ናሙናዎችን ጭኖ ከጨረቃ ወለል ተነስቶ ወደ ምድር የመመለስ ጉዞውን መጀመሩ ተገለጸም።
የቻይና መንግስት መገናኛ ብዙሃን እንደዘገቡት የቻይና የጠፈር መንኮራኩር ፕሮቤ በተሳካ ሁኔታ ከጨረቃ መውጣት ቻለች ማለት ቻይና ከሩቅ የጨረቃ ክፍል ናሙናዎችን በመመለስ የመጀመሪያዋ ሀገር ለመሆን ተቃርባለች ሲሉ መዘገባቸውን አልጀዚራ አስነብቧል።
የማክሰኞው የቻይና የጠፈር መንኮራኩር ናሙና ይዞ የመመለስ ተልዕኮ ሀገሪቱ በ2030 ጨረቃ ላይ ለማረፍ የምታደርገውን ጥረት እንደሚያጠናክር ተገልጿል።
የዥንዋ የዜና አገልግሎት የቻይናን ብሔራዊ የጠፈር አስተዳደር CNSA ጠቅሶ እንደዘገበው የቻንጉቲ 6 መንኮራኩር ማክሰኞ ከጠዋቱ ጠዋት ላይ ተነስቶ በጨረቃ ዙሪያ ቀድሞ ወደ ተዘጋጀለት ምህዋር ገብቷል ብሏል። እርምጃውን በሰው ልጅ የጨረቃ ፍለጋ ታሪክ ታይቶ የማይታወቅ ተግባርም ሲልም አክሏል።
የቻይናው የጠፈር ምርምር ቻንግቴ 6 ናሙናዎቹን በተሳካ ሁኔታ ከሰበሰበ በኋላ የቻይናን ብሔራዊ ባንዲራ ለመጀመሪያ ጊዜ መስቀል ችሏል ተብሏል።
አልጀዚራ ሲኤንኤስኤን ጠቅሶ እንደዘገበው የጠፈሩ መንኮራኩሩ የሰበሰባቸውን ናሙናዎች በታቀደው መሰረት በምርመራ ውስጥም ባለው ኮንቴነር ውስጥ አስቀምጧል ያለ ሲሆን ኮንቴነሩ እስከ ሰኔ 25 በቻይና ሞንጎሊያ ክልል እንደሚያርፍ ተገልጿል።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ በትንታኔ የምንመለከታቸውን የባህር ማዶ ዜናዎቻችንን እናስከትላለን። በደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ውሳኔ የደቡብ አፍሪካ ነገዋን የሚወስን ጉዳይ ነው ተባለ።
ሀገሪቱን ለ30 ዓመታት የመራው ፓርቲ መንግስት ለመመስረት የሚያስችለውን ድምፅ ባለማግኘቱ ከሌላ ፓርቲ ጋር ማዋሃዱ መፍትሄ ሊሆን ይችላል ተብሏል። ባልደረባችን አብርሃም በለጠ ተጨማሪ አለው።
በደቡብ አፍሪካ ነጮችን ከጥቁሮችና ኤስያውያን በማስበለጥ በብዙ ዘርፎች ቅድሚያ የሚሰጣቸውና ጥቁሮችና የእስያ ሰዎችን የሚጨቁነው የአፓርታይድ ስርዓት በብዙ ትግል በነ ኔልሰን ማንዴላ ዋጋ ከፋይነት ደቡብ አፍሪካ በምርጫ ከስርዓቱ ስትላቀቅ ኔልሰን ማንዴላ ፕሬዚዳንቱ የሆኑት አፍሪካ ናሽናል ኮንግረስ አሸናፊ ሆኗል። ከኔልሰን ማንዴላ እስካሁኑ የምርጫ ጊዜም ላለፉት 30 ዓመታት የሀገሪቱ ገዢ ፓርቲ ሆኖ ቆይቷል። የአሁኑ ምርጫ ግን መንግስት መመስረት ብሎም ፕሬዚዳንት መምረጥ የሚያስችለውን የ50% ድምፅ ሳያገኝበት ቀርቷል። ያገኘው ድምፅ 40% ብቻም ሆኗል። በደቡብ አፍሪካ አሸናፊ ፓርቲ ፕሬዚዳንት እንዲመርጥ ካለው የብሔራዊ ምክር ቤት 400 መቀመጫ 201 መቀመጫ ማግኘት ያስፈልጋል። ለአፍሪካ ናሽናል ኮንግረስ ግን አልተሳካለትም። በሀገሪቱ ያሉ ችግሮች በመራጮች ያለውን ተአማኒነት አቀዝቅዞት ከመቼውም ጊዜ ያነሰ ድምፅ እንዲያገኝ ምክንያት ሆኗል። ቀጣዩ የሀገሪቱ ፕሬዚዳንት እስኪታወቅ የደቡብ አፍሪካ ፕሬዚዳንት የሆኑት ሲሪል ራማፎዛ ፓርቲው አፍሪካ ናሽናል ኮንግረስ ያገኘውን ድምፅ ለማሳደግና ፕሬዚዳንት ለማስመረጥ እንዲያስችለው ከሌላ ፓርቲ ጋር መዋሃድ ይኖርበታል። ካልሆነም ፕሬዚዳንት የማያስመርጥ ፓርቲ ሆኖ ባገኛቸው የምክር ቤት ወንበሮች የሚቀጥል ይሆናል። የፓርቲው ውሳኔ ግን የደቡብ አፍሪካን የነገ ዕጣ ፈንታ የሚወስን ነው እየተባለ ነው። በጠንካራ ተፎካካሪነት የቀረበው ዲሞክራቲክ አላያንስ ፓርቲ 22% ድምፅ ያገኘ በመሆኑ አፍሪካ ናሽናል ኮንግረስ 40% በማግኘቱ ቢቀላቀሉ የተሻለ የጥምር መንግስት የመመስረት እድል ይሰጣቸዋል። ሆኖም ያሏቸው ልዩነቶች የሚያቀላቅሏቸው ላይሆኑ ይችላሉ እየተባለ ነው። ዴሞክራቲክ አሊያንስ ምንም እንኳን ወቀሳውን ቢያጣጥልም በአፓርታይድ ስርዓት ጊዜ የምጣኔ ሀብት የበላይነት ይዘው የቀጠሉ ነጭ ህዳጣንን ወይም አናሳ ባለጸጋዎችን ጥቅም ለማስጠበቅ ሊሰራ ይችላል በሚል ይወቀሳል። በዚህም የተነሳ ለአፍሪካ ናሽናል ኮንግረስ ከዴሞክራቲክ አሊያንስ መቀላቀል ፖለቲካዊ ስጋት አለው ይላሉ። በሌላ በኩል ከራሱ ከተገነጠሉት ከቀድሞ የሀገሪቱ ፕሬዚዳንት ጃኮብ ዙማ ፓርቲ ኤምኬ ወይም ከጁሊየስ ማሌማ ፓርቲ ኢኮኖሚክ ፍሪደም ፋይተርስ ፓርቲ ቢቀላቀል የተሻለ ነው የሚሉ አልታጡም። ሶስቱም ፓርቲዎች ብዙሃኑን የደቡብ አፍሪካ ጥቁር ዜጎች የሚያካትቱ ሲሆን ቢቀላቀሉ መንግስት ለመሆን የሚያስችለው ድምጽ ይኖራቸዋል። 65% አጠቃላይ ድምፅም እንደሚኖራቸው ነው የሚገለጸው። የኢኮኖሚክ ፍሪደም ፋይተርስ ፓርቲ ተወካዩ ጁሊየስ ማሌማ አፍሪካ ናሽናል ኮንግረስ ለመዋሃድ በማሰቡ ረገድ ሊጠነቀቅበት እንደሚገባ ያሳስባሉ። የነጮች የበላይነት መጫወቻ እንዳይሆን ያስብበት ባይም ናቸው። የማሌማ ማሳሰቢያ ከአፍሪካ ናሽናል ኮንግረስ ተቃራኒ ሀሳብ ካለው ዲሞክራቲክ አሊያንስ ጋር ውህደት እንዳያደርግ የሚጠቁምም ነው። ዲሞክራቲክ አሊያንስ የአፓርታይድ ስርዓትን የሚቃወመውን እንደ አውሮፓውያን አቆጣጠር በ1994 የተዘጋጀውን የሀገሪቱን ህገ መንግስት የሚቀበል ቢሆንም በፖሊሲ ደረጃ ከአፍሪካ ናሽናል ኮንግረስ የተቃረነ መሆኑ ውህደታቸው ስጋት ያጠላበት እንዲሆን ያደርገዋል እየተባለ ነው። የኤኤንሲው ሲሪል ራማፎዛ የትኛውም ጥምረት የሀገሪቱን ህገ መንግስት መሰረት አድርጎ የሚከናወን ነው ብለዋል። ዲሞክራቲክ አሊያንስ አሁን ላይ ያለውን በመንግስት የሚደገፈውን የሀገሪቱን ብሔራዊ የጤና አገልግሎትን የግሉን የጤና ዘርፍ ይጎዳል ብሎም እጅግ በጣም ውድ ወጪ ነው በሚል እንዲቀር ይፈልጋል። ይህም አንዱ ከአፍሪካ ናሽናል ኮንግረስ የሚለየው ጉዳይ ነው። በተጨማሪም ፓርቲው በነጻ ገበያ የሚያምን ሲሆን የደሞዝ ዝቅተኛ ወለል መቀመጡንም ይቃወማል። የጥቁሮች የኢኮኖሚ ማሻሻያ ፖሊሲንም የአናሳ ነጮችን ያገላል በሚል ይቃወመዋል። ይህ ፖሊሲ ዋነኛ ልዩነታቸው መሆኑም ይጠቀሳል። ከሌሎች ፓርቲዎችም ቢሆን የህገ መንግስት ይሻሻል ጭምር ጥያቄዎች የሀገሪቱን የመሬት ባለቤትነት ጉዳይ የሚነካ በመሆኑና አፍሪካ ናሽናል ኮንግረስ ህገ መንግስት መሻሻሉን የሚፈልግ አለመሆኑ አጣብቂኝ ውስጥ የሚከተው ነው። የፓርቲው የውህደት ምርጫም የሀገሪቱን ቀጣይ ዕጣ ፈንታ የሚወስን ይሆናል እየተባለ ነው። መንግስት ለመመስረት ግን ከማን ይዋሃድ ይሆን የሚለው ጉዳይ በንጥልጥል ቢሆንም መዋሃዱ የማይቀር ስለመሆኑ ማሳያዎች ብዙ ናቸው።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ ጉብኝት እያደረጉ መሆኑ ተገለጸም።
ሩሲያ በአፍሪካ ያላትን ተሳትፎ ለማሳደግ የምታደርገው እንቅስቃሴ አካል የሆነው የሚኒስትሩ ጉብኝት ለ3 ቀናት የሚቆይ ነው። አብርሃም በለጠ አዘጋጅቶታል። ብሩክ ታምራት ያቀርበዋል።
የሩሲያ ዩክሬን ጦርነት በምዕራባውያኑ ሩሲያ ላይ ጥርስ አስነክሶ የተጣሉባት ማዕቀቦች ሩሲያ ያላትን ዲፕሎማሲያዊ ግንኙነት ከጥቂት ሀገራት ጋር የተወሰነ እንዲሆን ምክንያት ሆኖ ነበር። ዓለም አቀፍ መነጠልን አስከትሎባታል። ባለፈው ዓመት የአፍሪካ ሕብረትና ጊኒን ጨምሮ ግማሽ የሚሆኑት የአፍሪካ ሀገራት የተባበሩት መንግስታት ድርጅት በዩክሬን ጦርነት ሳቢያ ሩሲያ ላይ ሊያሳርፈው ለነበረው ውሳኔ ድምፀ ተአቅቦን መምረጣቸው ይታወሳል። ሩሲያ ቀደም ብሎ ከአፍሪካ ያላት ግንኙነት ከማዕድን ሀብቶች፣ የደህንነት ጉዳዮች ብሎም የስንዴና ማዳበሪያ ንግድ ባሻገር ብዙም የተሟሟቀ አልነበረም። በቅርብ አስርት ዓመታት ያላት ግንኙነት ማደግ እየታየበት መምጣቱ ግን ይገለጻል። ከዩክሬን ጦርነት ወዲህ ግን ሩሲያ በአፍሪካ ያላትን ግንኙነት የማሳደግ ፍላጎቷን እያሳየች ነው። የሩሲያ አፍሪካ ጉባኤን ከማዘጋጀት እስከ የውጭ ጉዳይ ሚኒስትሯን ወደ አፍሪካ ለጉብኝትና ለውይይት እስከ መላክም ደርሳለች። ሩሲያም ለአህጉሩ እህል እንደምትልክ ከመጥቀስ ባለፈ የደህንነት ስምምነቶችንም እንደምታደርግ ገልጻ ነበር። የዚሁ የሩሲያን የአፍሪካ ግንኙነት የማሳደግ አካል የሆነውን የአፍሪካ ጉብኝት ሰርጌይ ላቭሮቭ እያከናወኑ ይገኛሉ። በጊኒ ጉብኝታቸውን የጀመሩት ሰርጌይ ላቭሮቭ ሩሲያ ለሶስት የአፍሪካ ሀገራት ያላትን ድጋፍ የምታጠናክርበት ነው ተብሏል። በቻድና ቡርኪና ፋሶም ጉብኝታቸውን ይቀጥላሉ። ሩሲያ በደህንነት ጉዳዮች በአፍሪካ መፈንቅለ መንግስት ካደረጉት ሀገራት ጊኒ፣ ቻድና ቡርኪና ፋሶ ወዳጅነቷ የጠነከረ ሲሆን ሰርጌይ ላቭሮቭም ጉብኝታቸውን በእነዚሁ ሀገራት ለማድረግ መጥተዋል። ከአሜሪካና ፈረንሳይ ወታደሮች ይልቅ በቀጠናው ሩሲያን የመፈለግ አዝማሚያም እየተስተዋለ ነው። ከሀገሪቱ የፈረንሳይ ወታደሮች እንዲወጡ መደረጋቸውም የሚታወስ ነው። ሩሲያም በሀገራቱ ያላትን ወታደራዊ ድጋፍ እያጠናከረች ነው። ሩሲያ ከአፍሪካ ሀገራት ያላት ግንኙነት ገና ማደግ እንዳለበት የሚነሳ ሲሆን እንደ አውሮፓውያን አቆጣጠር በ2021 ከ70% በላይ የሚሆነውን የአፍሪካ ሩሲያ የንግድ ግንኙነትን ግብጽ፣ አልጄሪያ፣ ሞሮኮና ደቡብ አፍሪካ አራቱ ሀገራት ብቻ የያዙት ነው። የሩሲያ ዩክሬን ጦርነት ሞስኮ ከምዕራባውያኑ ያላት ወዳጅነት እስከምን ድረስ የሚዘልቅ እንደሆነ ፍንትው አድርጎ ያሳያት ሲሆን በአፍሪካ ያላትን ተሳትፎ ለማሳደግ እንድትነሳሳ ምክንያት እንደሆናትም ይገለጻል። ሩሲያ በአፍሪካ በምግብ ሸቀጦች አቅርቦት፣ በጦር መሳሪያ እገዛ፣ ማዕድን ማውጣት እንዲሁም የኒውክሌር ኃይል ግንባታ የመሳተፍ ምጣኔ ሀብታዊ ፍላጎት እንዳላትም ይገለጻል።
ተጠባቂ በሆነው የህንድ ምርጫ ውጤት የናሬንድራ ሞዲው ባራቲያ ጃናታ ፓርቲ የተካተተበት ናሽናል ዲሞክራቲክ አሊያንስ በሰፊ ነጥብ ልዩነት ማሸነፉ ተገልጿል። ኢንዲያን ናሽናል ዴቨሎፕመንት ኢንክሉሲቭ አሊያንስ የሞዲን ፓርቲ በመከተል በሁለተኛ ደረጃ አጠናቋል። ሁብርስት አግማሴ ተጨማሪ አለው።
The world's largest democratic exercise finally drawing to a close.
በርካታ ዶላሮች ፈሰስ ተደርጎበታል። 6 ሳምንታት በፈጀው የህንዱ ምርጫ የጠቅላይ ሚኒስትር ናሬንድራ ሞዲ ፓርቲ እስካሁን ይፋ በተደረገው ውጤት ከጥምር ፓርቲያቸው ጋር መንግስት መመስረት የሚያስችላቸውን ድምፅ አግኝተዋል። በዚህኛው ዙር ድምፅ ለመስጠት ብቁ ከሆኑ 970 ሚሊዮን ዜጎች መካከል በ1 ሚሊዮን የምርጫ ጣቢያዎች መራጮች የተሳተፉበት ሲሆን፣ ጠቅላይ ሚኒስትር ናሬንድራ ሞዲ በጥምር ፓርቲያቸው አማካኝነት ዳግም ሎክሳባው ምክር ቤት የሚመረጡ ከሆነ ከሀገሪቱ የመጀመሪያው ጠቅላይ ሚኒስትር ጃዋሃርላል ኔህሩ ቀጥሎ ለረጅም ጊዜ በስልጣን ላይ የቆዩ መሪ ይሆናሉ ተብሏል። ከ2600 በላይ የፖለቲካ ፓርቲዎች በተሳተፉበት በዚህ ምርጫ እስካሁን ያሉ የምርጫ ውጤቶች የሞዲ ፓርቲ ባህራቲያ ጃናታ ቤጂ ፓርቲ ያለበት ናሽናል ዲሞክራሲ ፓርቲ ጥምረት 292 መቀመጫዎችን አግኝቷል። የህንድ ብሔራዊ ኢንክሉሲቭ አሊያንስ ጥምረት ደግሞ 232 መቀመጫዎች ሲያገኝ ሌላኛው ከፍተኛ ድምፅ ያገኘ ፓርቲ መሆን ችሏል። ለሶስተኛ የስልጣን ዘመን እየተወዳደሩ የሚገኙት ሞዲ ኢኮኖሚያዊ ጉዳዮች ላይ ትኩረት አድርገው ሲንቀሳቀሱ ሰንብተዋል። ጠቅላይ ሚኒስቴሩ ድጋሚ የሚያሸንፉ ከሆነ በ2047 ሀገሪቱን ካደጉ ሀገራት ተርታ ለማሰለፍ እንደሚሰሩ ቃል ገብተው ነበር። በእርግጥ ሞዲ በኢኮኖሚው ረገድ ያላቸው ሪከርድ ደካማ የሚባል አይደለም። ህንድ ግዙፍ ኢኮኖሚ ካላቸው ሀገራት መካከል በአምስተኛ ደረጃ ላይ የተቀመጠችው በእርሳቸው የስልጣን ዘመን ሆኗል። ጠቅላይ ሚኒስቴሩ በኢኮኖሚያዊ ፖሊሲያቸውም በርካታ ደጋፊዎችን አፍርተዋል። በአንጻሩ አስተዳደራቸው 14% የሀገሪቱን ሕዝብ ይሸፍናሉ የተባሉ የእስልምና እምነት ተከታዮች ላይ የሚደርሱ ጥቃቶችን ማስቆም አልቻሉም በሚል ሲተቹ ቆይተዋል። የሂንዱ እምነት ተከታይ ናቸው የሚባሉት ናሬንድራ ሞዲ በመንግስትና በሃይማኖት መካከል መኖር የሚገባውን ልዩነት የጠበቀ አስተዳደር የላቸውም በሚል የሚነቅፏቸው ጥቂት አይደሉም። ሴኩላሪዝም በሚባለው የዲሞክራሲ ብሂል ውስጥ እርሳቸው አላለፉበትም።
የሚሏቸው ተቺዎቻቸው ሃይማኖትንና የመጡበትን ጎሳ መሰረት አድርገው የሚፈጽሟቸው በደሎች በብዙዎች ዘንድ ትችት አስነስቶባቸዋል። ይህንን ክፍተት ደግሞ የኮንግረስ ፓርቲ ተቀናቃኛቸው ራውል ጋንዲ በሚገባ ተጠቅሞበታል። ራውል በምርጫ ቅስቀሳቸው ወቅት ባለፉት ዓመታት ተደጋጋሚ ጥቃት በሚያስተናግዱ የሙስሊም መንደሮች በማቅናት ቅስቀሳ ሲያደርጉም ተስተውሏል። የ1.4 ቢሊዮን ሕዝብ ባለቤት የሆነችው ህንድ ኢኮኖሚዋ በግዝፈቱ በደረጃ ከሚጠሩት መካከል ቢሆንም አሁንም ግን በአስከፊ ድህነት ውስጥ የሚኖሩ ዜጎች ባለቤት ናት። ፍትሐዊ የሀብት ክፍፍል፣ የምግብ ሸቀጦች ዋጋ ውድነት እንዲሁም የስራ ዕድል ፈጠራ በህንዳውያን ዘንድ አንገብጋቢ ከሆኑ ጥያቄዎች መካከል ቀዳሚዎቹ ናቸው። ሁለትና ሶስት የትምህርት ዲግሪ ያላቸው ህንዳውያን በሀገር ውስጥ ስራ ማግኘት ባለመቻላቸው በተለያዩ ሀገራት ተሰደው ይገኛሉ። የህንድ አጠቃላይ ምርጫ 1.2 ትሪሊየን ሩፒ ወይም 14.4 ቢሊዮን ዶላር ገንዘብ ፈጅቷል ተብሏል። ሀገሪቱ በአውሮፓውያኑ 1947 ከእንግሊዝ ቅኝ ግዛት ነፃነቷን ካገኘች በኋላ የመጀመሪያውን ምርጫ ያካሄደችው ከ1951 እስከ 1952 ሲሆን የዘንድሮ ምርጫ ለ18ኛ ጊዜ ተካሂዷል። በ1.4 ቢሊዮን ህዝብ የዓለምን አንደኝነት ከቻይና የተረከበችው ህንድ ከ2500 በላይ የፖለቲካ ፓርቲዎች ቢኖሯትም 10ሩ ብቻ ሎክሳባ የተባለው ምክር ቤት 86% መቀመጫዎችን ይይዛሉ። የሎክሳባ ወይም የታችኛው የህንድ ፓርላማ አባላት የሚመረጡት ለምርጫ በደረሱበት ሁሉም የሀገሪቱ ዜጎች ሲሆን መራጮች አካባቢያቸውን ወክለው ከሚወዳደሩ እጩዎች መካከል ይወክለናል የሚሉትን እጩ በነጻነት ይመርጣሉ ተብሏል። 543 አባላት ያሉት ምክር ቤቱ በኒው ዴልሂ በሚገኘው የሳንሳድ ባቫን ሎክ ሳባ chamber ውስጥ አዳዲስ ህጎችን የማውጣት፣ ከህግ ጋር በተያያዙ ጉዳዮች ላይ የመከራከር፣ ሁሉንም የህንድ ዜጎች የሚነኩና በስራ ላይ ያሉ ህጎችን የማስወገድ ወይም የማሻሻል ስራዎችን ይሰራልም ተብሏል። የህንድ ብሔራዊ ኮንግረስ ፓርቲ ተፎካካሪ የሆነው የአሁኑ ጠቅላይ ሚኒስቴር ናሬንድራ ሞዲ ፓርቲ ባራቲያ ጃናታ ፓርቲ አምስት ጊዜ በማሸነፍ ህንድን መርተዋል። የአሁኑ ጠቅላይ ሚኒስቴር ናሬንድራ ሞዲ ፓርቲ ባራቲያ ጃናታ ፓርቲ በ2014 በተደረገው ጠቅላላ ምርጫ የእርሳቸው ጥምር ፓርቲ አብላጫውን ወንበር በማግኘቱ ጠቅላይ ሚኒስትር ሆነው ተሾመዋል። በእርሳቸው አመራር ህንድ በዓለም አቀፍ ደረጃ ተሰሚነቷ በመጨመሩ እንደ ቡድን 20ና ብሪክስ ባሉ ዓለም አቀፍ ቡድኖች ላይ ያላቸው ተጽዕኖ እየጎላ መጥቷል። በዚህም የአፍሪካ ህብረት የቡድን 20 አባል እንዲሆን ትልቁን ኃላፊነት የተወጡት ሞዲ ስለመሆናቸውም ተደጋግሞ ተነስቷል። ህንድ በህዋ ምርምር ዘርፍም ቢሆን ሀያላኑ ብቻ በነበሩበት በተለይ ትልቅ የህዋ ምርምር ለመጀመሪያ ጊዜ ጨረቃ ላይ የህንድ ምርምር እንዲጀምር ማድረጋቸው በጉልህ የሚነሳ አበርክቷቸው ነው። እሳቸው ወደ ስልጣን ሲመጡ ዘጠነኛ ላይ የነበረችው የህንድ ኢኮኖሚ ወደ አምስተኛ ግዙፍ ኢኮኖሚ ያስመነደጓት እኚሁ ጠቅላይ ሚኒስቴር መሆናቸውም ይነሳል። እና በእነዚህ መልካም ስራዎቻቸው በህንዳውያን የሚመሰገኑት ጠቅላይ ሚኒስቴሩ ለሶስተኛ ዙር ምርጫ ፓርቲያቸው እና ጥምር ፓርቲያቸው በቂውን መቀመጫ በማግኘታቸው በሎክሳባው ምክር ቤት የመመረጥ እድሉን ካገኙ የህንድን ኢኮኖሚ ወደ ሶስተኛ ደረጃ እንደሚያሳድጉ ለመራጮቻቸው ቃል ገብተውላቸዋል። የኢኮኖሚ ግስጋሴዋ በዚህ ከቀጠለ በ2075 የዓለማችን ቁጥር 2 የኢኮኖሚ ባለቤት ልትሆን እንደምትችልም ትንበዮች ያመላክታሉ። ይህ ብቻ አይደለም። አሁን ህንድ የምዕራባውያንና የሩሲያ አስተሳሰብ አድማቂዎች ጎራ የስበት ማዕከል ሆናለች። የዓለማችን ቁጥር አንድ ባለ ብዙ ህዝብ ባለቤት ህንድ ዲሞክራሲን በተግባር ያሳየች እንደሆነች ይነገርላታል። ብዙ ህዝብ፣ ብዝሃ ብሔር፣ ብዙ ነገዶችና ቋንቋዎች ቢኖሯትም ሀገሪቱ በእድገት ግስጋሴዋ አሁንም እንደቀጠለች ነው። ለሶስተኛ ጊዜ ሀገሪቱን ሊመሩ የተዘጋጁት ሞዲ ከዚህ በላይ እንደሚያሳድጓትም ይጠበቃል።
Hundreds of millions of Indians out of poverty.
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
የዕለቱ ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። የሳውዲ ከፍተኛ የቢዝነስ የልዑካን ቡድን ኢትዮጵያን ሊጎበኝ መሆኑ ተገለጸም።
በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላትን የያዘ የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን ቡድን ኢትዮጵያን ሊጎበኝ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
የሚኒስቴሩ ቃል አቀባይ አምባሳደር ነብዩ ተድላ ጉብኝቱ የሁለቱን ሀገራት ኢኮኖሚያዊ ትስስር የማጠናከር ዓላማ እንዳለው ገልጸዋል።
የልዑካን ቡድኑ ዛሬ ማታ አዲስ አበባ የሚገባ ሲሆን በ3 ቀናት ቆይታው ስትራቴጂካዊ ጠቀሜታ ያላቸውን የማምረቻ ቦታዎችን ይጎበኛል ተብሏል።
በሚመለከታቸው የኢትዮጵያ ባለድርሻ መስሪያ ቤቶች በኢትዮጵያ ስላሉት ምቹ የኢንቨስትመንትና ንግድ አማራጮች ገለጻ የሚደረግበት የኢትዮ ሳውዲ አረቢያ የቢዝነስ የምክክር መድረክም እንደሚካሄድ የውጭ ጉዳይ ሚኒስቴር መረጃ ያመላክታል።
የልዑካኑ ቡድን በግብርና፣ በማዕድን፣ በቱሪዝም፣ በኃይል ማምረት፣ በትራንስፖርትና ሎጂስቲክስ እንዲሁም በሌሎች ቁልፍ ኢኮኖሚያዊ ዘርፎች ላይ ያሉትን እድሎች ለመገንዘብ እንደሚፈልግም ቃል አቀባዩ ገልጸዋል።
በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤትና በሳውዲ አረቢያ አቻው መካከል የመግባቢያ ስምምነት ይፈረማል ተብሎም ይጠበቃል። ባለፉት 10 ወራት ለውጭ ገበያ ከቀረበው 210 ሺህ ቶን ቡና 1 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀም።
የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት ኢትዮጵያ ለውጭ ገበያ የምታቀርበው የቡና ምርት በየዓመቱ እየጨመረ መሆኑ ተገልጿል።
በተያዘው በጀት ዓመት 10 ወራትም 210 ሺህ ቶን ቡና ለውጭ ገበያ መቅረቡ የተገለጸ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ እንዳለውና 1 ቢሊዮን ዶላር ገቢ መገኘቱም ተመላክቷል።
ኢትዮጵያ ከ50 እስከ 60 ለሚሆኑ ሀገራት ቡና የምትልክ መሆኑን የገለጹት ዋና ዳይሬክተሩ የመዳረሻ ሀገራትን ቁጥር ለማስፋት እየተሰራ መሆኑንም ተናግረዋል።
ለዚህም በተለያዩ ሀገራት የቡና አውደ ርዕዮችን በማዘጋጀትና ሌሎች ተግባራትን በማድረግ ቡናን የማስተዋወቅ ስራ እየተሰራ መሆኑንም አክለዋል።
ከቡና ንግድ ጋር በተያያዘ የሚስተዋሉ ህገወጥ ተግባራትን ለማስቀረትና የዘርፉን የውጭ ንግድ አፈጻጸም ለማሳደግ ዘመናዊ አሰራር ገቢራዊ መደረጉንም ተጠቁሟል።
አሜሪካ፣ ጃፓን፣ ቤልጂየም፣ ጀርመንና ሳውዲ አረቢያ የኢትዮጵያ ቡናን በብዛት ወደ ሀገራቸው የሚያስገቡና የሚጠቀሙ መሆናቸውን የኢትዮጵያ ዜና አገልግሎት ዘግቧል።
የናይጄሪያ ሰራተኞች የስራ ማቆም አድማ ማድረጋቸውን ተከትሎ የኃይል አቅርቦት መቋረጡ ተነገረ።
በኑሮ ውድነት ምክንያት አጠቃላይ የስራ ማቆም አድማ አካል የሆነው ብሔራዊ የኃይል ተቆጣጣሪ ከተዘጋ በኋላ በሚሊዮን የሚቆጠሩ ናይጄሪያውያን መብራት ማጣታቸው ተገልጿል።
በሀገሪቱ አቆጣጠር ከቀኑ 2 ሰዓት የሰራተኛ ማህበራት አባላት በሀገሪቱ የኃይል መቆጣጠሪያ ክፍል ውስጥ ያሉ ኦፕሬተሮች እንዳይሰሩ በመከልከላቸውና የኤሌክትሪክ ማከፋፈያ ጣቢያዎችንም በመዝጋት ሀገሪቱ በጨለማ ውስጥ ወድቃለች ሲል ቢቢሲ ዘግቧል።
በሌጎስ ውስጥ በሀገሪቱ መጨናነቅን የሚያስተናግደው አውሮፕላን ማረፊያ እንዲሁም በዋና ከተማዋ አቡጃ ውስጥ ብዙ በረራዎች ተሰርዘዋል ያለው ዘገባው ተሳፋሪዎችም ከጉዟቸው ቀርተዋል ብሏል።
ማህበራት ዝቅተኛ የደሞዝ ጭማሪ እንዲደረግ እየጠየቁ ሲሆን ሰራተኞቹ አሁን ባለው የ30 ሺህ ናይራ 22 ዶላር የወር ገቢ መኖር አይችሉም መባሉን ተመላክቷል።
አንድ ባለ 50 ኪሎ ግራም ሩዝ 75 ሺህ ናይራ በሚሸጥባት ናይጄሪያ ዝቅተኛው የደሞዝ ወለል 30 ሺህ ናይራ መሆኑ ብዙዎችን አስቆጥቷል።
የናይጄሪያ የሰራተኛ ኮንግረስና የሰራተኛ ማህበራት ኮንግረስ ጥላ ስር ያሉ የናይጄሪያ ማህበራት ዝቅተኛው ደሞዝ ወደ 494 ሺህ ናይራ ወይም 369 ዶላር እንዲጨምር እየጠየቁ ሲሆን ይህም አሁን ያለውን ኢኮኖሚያዊ እውነታ ያሳያል ብለዋል።
መንግስት እነዚህን ጥያቄዎች መቀበል ኢኮኖሚውን ያሽመደምዳል ያለ ሲሆን ይህ ለስራ መጥፋት ይዳርጋል፣ ምክንያቱም ብዙ የንግድ ድርጅቶች ለሰራተኞቻቸው ክፍያ መክፈል ስለማይችሉ ይዘጋሉ ማለቱን ዘገባው ጠቅሷል።
የሰራተኞች ማቆም አድማውን ተከትሎ በመላ ሀገሪቱ ትምህርት ቤቶች፣ የመንግስት ቢሮዎችና ሆስፒታሎችም ተዘግተዋል።
ፕሬዚዳንት ቦላ ቲኑቡ ባለፈው ዓመት ወደ ስልጣን ከመጡ በኋላ ይህ የስራ ማቆም አድማ በናይጄሪያ ሲደረግ አራተኛው መሆኑን የቢቢሲ ዘገባ አመላክቷል።
የብሪታንያው ስታንዳርድ ቻርተርድ ባንክ አሸባሪዎችን በገንዘብ በመደገፍ ተከሰሰ።
ስታንዳርድ ቻርተርድ ባንክ በኢራን ማዕከላዊ ባንክ ስር ማዕቀብ የተጣለባቸውን አካላት በመወከል በቢሊዮን የሚቆጠር ዶላሮችን በኒውዮርክ ቅርንጫፍ በኩል ለማንቀሳቀስ በስዊፍት በኩል ሲያንቀሳቅስ እንደተያዘ ተገልጿል።
ባንኩ በቢሊዮን የሚቆጠር ዶላር ለአሸባሪ ቡድኖች የገንዘብ ድጋፍ አድርጓል ሲል የአሜሪካ ፍርድ ቤት ክስ ማቅረቡን ቢቢሲ ዘግቧል።
ለኒውዮርክ ፍርድ ቤት የቀረቡ አዳዲስ ሰነዶች ከ2008 እስከ 2013 በኢራን ላይ የተጣለውን ማዕቀብ በመጣስ በሺዎች የሚቆጠሩ ከ100 ቢሊዮን ዶላር በላይ ዋጋ ያላቸው ግብይቶች በባንኩ ተካሂደዋል ተብሏል።
አንድ ገለልተኛ ኤክስፐርት ሂዝቦላህ፣ ሐማስ፣ አልቃይዳና ታሊባንን ጨምሮ ሌሎች የሽብር ቡድኖችን የገንዘብ ድጋፍ አድርገው ከተሾሙ ግለሰቦችና ኩባንያዎች ጋር የ9.6 ቢሊዮን ዶላር የውጭ ምንዛሪ ግብይቶችን ማካሄዱን መረጃዎች መገኘታቸው ይፋ ሆኗል።
ባንኩ በመግለጫው የይገባኛል ጥያቄዎችን እንደሚከራከር ተናግሯል ያለው ዘገባው ከዚህ ቀደም በአሜሪካ ባለስልጣናት የቀረበበትን ውንጀላ ሙሉ በሙሉ ውድቅ እንደሚያደርግም አስታውቋል።
ባንኩ በኢራንና በሌሎች ሀገራት ላይ የተጣለውን ማዕቀብ መጣሱን ሁለት ጊዜ አምኗል ያለው ዘገባው በመጀመሪያ በ2012 እና በ2019 በድምሩ ከ1.7 ቢሊዮን ዶላር በላይ ቅጣት ከፍሏል ያለ ሲሆን ለአሸባሪ ድርጅቶች ግብይት ማድረጉን በተመለከተ ግን ክሱን ውድቅ እንዳደረገ ተመላክቷል።
ለትንታኔ ወደ መረጥናቸው የቢዝነስ መረጃዎቻችን እናልፋለን። የአውሮፓ ካፒታል ገበያ መቀዛቀዝ ማሳየቱን የአውሮፓ ማዕከላዊ ባንክ ገልጿል።
ኢንቨስተሮች ወደ አሜሪካ ኢኮኖሚ ትኩረት በማድረጋቸው የአውሮፓ stock ገበያ የመቀዛቀዝ ሁኔታ አጋጥሞታል ተብሏል። ውብርስት አግማሴ ያዘጋጀውን አጥናፉ አበራ ተከታዩን ያቀርበዋል።
በአውሮፓ ከሳምንታት ወዲህ የሸቀጣሸቀጥ፣ የነዳጅና የሌሎች መሰረታዊ ቁሶች ዋጋ በከፍተኛ ሁኔታ እየናረ ነው። የአውሮፓ stock market በ0.3% ቅናሽ ማሳየቱን የአውሮፓ ማዕከላዊ ባንክ አስታውቋል። በዚህ ሳቢያ ኢንቨስተሮች ወደ አሜሪካ ኢኮኖሚ ትኩረት በማድረጋቸው የአውሮፓ stock ገበያ የመቀዛቀዝ ሁኔታ አጋጥሞታል ተብለዋል። በአውሮፓ የካፒታል ገበያ በኤነርጂና በቴሌኮሙኒኬሽን ዘርፍ የተሰማሩ ኢንቨስተሮች ይዞታቸውን እየሸጡ ወደ አሜሪካ ፊታቸውን ማዞራቸው stock ገበያው ቅናሽ እንዲያሳይ ምክንያት ሆኗል ተብለዋል። በጀርመን የነበረው የቴሌኮም stock ኤጅ company በ2.7 ቢሊዮን ዶላር መሸጡ።
የአውሮፓ stock ገበያ ዝቅ እንዲል አድርጎታል። በዚህም የአውሮፓ ማዕከላዊ ባንክ እንደተነበየው የአውሮፓ የ company ባለቤቶች ፊታቸውን ወደ አሜሪካ ማዞራቸው የአውሮፓ stock ገበያ እየወረደ በመምጣቱ ባንኩ ከመጠባበቂያ ገንዘብ ላይ እስከ መጠቀም ሊደርስ ይችላል እየተባለ ነው። ከባለፉት ወራቶች በተለየ በዚህ ሳምንት ከፍተኛ የሆነ የመሰረታዊ ሸቀጦች መወደድ እንዲሁም የደሞዝ ክፍያ ጭማሪ ማሳየቱን ኢኮኖሚስቶች እየገለጹ ይገኛሉ። የአውሮፓ ማዕከላዊ ባንክ መረጃን አጣቅሶ ብሉምበርግ እንደዘገበው በአውሮፓ እየታየ ያለው የገበያ ንረት በርካታ ኢንቨስተሮችን ከገበያ እያስወጣ መሆኑም ተመላክቷል። በተጨማሪም ሌሎች አዳዲስ ነጋዴዎች በአዲሱ የንግድ ስራ ላይ መዋለ ንዋያቸውን እንዳያፈሱና የኩባንያቸውን ካፒታል የበለጠ እንዳያሳድጉ እድል አሳጥቷቸዋል። ፍሎር ዶሊዮርፖ የተባለው የአውሮፓ ማክሮ ኢኮኖሚ ጥናት ተቋም እንዳስታወቀው የካፒታል ገበያ ስኬታማነት የሚረጋገጠው ምቹና ሀገራዊ መሰረት ያለው የቁጥጥር ስርዓትና የኢንቨስትመንት ጥበቃ ሲደረግ መሆኑን የጠቀሰ ሲሆን የአውሮፓ ካፒታል ገበያ ዘርፉ መሰረታዊ ለውጥ እንዲኖር መሰራት ይኖርበታል ብለዋል። በዚሁም የአውሮፓ ሀገራት ዜጎችንና ኩባንያዎችን ከከፍተኛ የኃይል ወጪ ለመከላከል ወደ 800 ቢሊዮን ዩሮ የሚጠጋ ገንዘብ አውጥቷል ተብሏል። ተመራማሪዎች የአውሮፓ ህብረት አባል ሀገራት አሁን 681 ቢሊዮን ዩሮ ለኃይል ቀውስ ማገገሚያ መድበዋል ያሉ ሲሆን ብሪታንያ 103 ቢሊዮን ዩሮና ኖርዌይ 8 ቢሊዮን ዩሮ ወጪ አድርገዋል ተብለዋል። ብሩጀር የተባለ የምርምር ተቋም የአውሮፓ ሀገራት በድምሩ 792 ቢሊዮን ዩሮ ወጪ አድርገዋል ያለ ሲሆን ይህም ተቋሙ ባለፈው ህዳር ይፋ ካደረገው 706 ቢሊዮን ዩሮ ግምገማው ጋር በማወዳደር የሩሲያ የኃይል አቅርቦት መስተጓጎል እንደ ምክንያት ተጠቅሷል። የምርምር ተቋሙ እንዳለው የመንግስታት አብዛኛው ድጋፍ ያተኮረው በነዳጅ ታክስ ቅነሳ ወይም የችርቻሮ ዋጋ ጣሪያን ማስተካከል ላይ ነው። ሰፋ ያለ የገንዘብ ድጋፍን ለማስቀጠል ሀገራት በጀት ስለሚያንሳቸው አማራጮች ላይ ማተኮር አለባቸው ሲልም የመፍትሄ ሀሳቡን አቅርበዋል።
የደቡብ አፍሪካ ጠቅላይ ፍርድ ቤት የአካባቢ ጥበቃ ተቆርቋሪዎች የጠየቁትን የባህር ዳርቻ ነዳጅ ፍለጋ ይግባኝን ውድቅ አደረገም።
የአካባቢ ጥበቃ ተቆርቋሪዎቹ የሚቃወሙትን የባህር ዳርቻ ነዳጅ ፍለጋ በመግታትና የምርምር መብቱን ለማደስ የሚያስችለውን ውሳኔ ለመሻር የደቡብ አፍሪካ ፍርድ ቤትን ይግባኝ ጠይቀዋል። ባልደረባችን ለአምሮቴን ዓለም ተጨማሪ አላት።
ሼልና ቶታል የነዳጅ ዘይት አውጪ ኩባንያዎች በደቡብ አፍሪካ ሊያካሂዱት የነበረውን የነዳጅ ማውጣት ስራ በአካባቢ ጥበቃ ተቆርቋሪዎች አማካኝነት ስራቸውን እንዳያከናውኑ እክል ገጥሞናል ብለዋል። የአካባቢ ጥበቃ ተቆርቋሪዎች በ2021 በዱር የባህር ዳርቻ በሚባል አካባቢ የሚደረገውን የነዳጅ ማውጣት የምርምር እንቅስቃሴ የጀመሩ ኩባንያዎች የአካባቢውን ማህበረሰቦች በተገቢው መንገድ አለማማከራቸውና ስለ ጉዳቱና ተጽዕኖ ትኩረት አለመስጠታቸው እንዳበሳጫቸው አስታውቀዋል። ጥናቱ በአየር ንብረት ለውጥ በአካባቢው ነዋሪዎችና በባህር ውስጥ ሕይወት ላይ የሚያሳድረውን ተጽዕኖ በተመለከተ ነው። በዚህ ምክንያት ጉዳዩን ፍርድ ቤት ያደረሱት የአካባቢ ጥበቃ ተቆርቋሪዎቹ ነዳጅ አውጪ ኩባንያዎች ስራቸውን እንዲያቆሙ ሲሉ ክስ አቅርበዋል። የደቡብ አፍሪካ ከፍተኛ ፍርድ ቤትም በሁለት ተከራካሪ ወገኖች መካከል የመጣውን ጉዳይ ተመልክቶ ጉዳዩ በጥልቅ እንዲመረመርና ሁኔታው ካለው አሳሳቢነት አንጻር እንዲታይ ሲል ወስኗል። በዚህ የፍርድ ቤት ውሳኔ ያልተስማማው ሼልም ይግባኝ ጠይቋል። ይሁንና የደቡብ አፍሪካ ጠቅላይ ፍርድ ቤት ይግባኙን ውድቅ ያደረገ ሲሆን ሶስተኛው እድሳት እስኪጠናቀቅ ድረስ በ2017 እና በ2021 የምርምር መብቱን ሁለቱን ማደስ የሚሹ ትዕዛዞች ዘግቷል። በደቡብ አፍሪካ የሚገኙ አክቲቪስቶችና የአካባቢ ጥበቃ ተቆርቋሪዎች የነዳጅ ፍለጋ እንቅስቃሴ በመቃወም በተሰጣቸው ፍርድ መደሰታቸውንም ገልጸዋል። መንግስት ግን የነዳጅ ማውጣትና መፈለግ እንቅስቃሴውን መቃወም የኢኮኖሚ እድገትን እንደሚገድብ አስጠንቅቋል። ሼልና ቶታል ኢነርጂስ በቅርቡ በአጎራባቿ ናምቢያና የባህር ጠረፍ ላይ የሚገኙ ቦታዎች ላይ ባገኙት ነዳጅ ስራ መጀመራቸውን ለአብነት በመጥቀስ የአካባቢው መብት ተቆርቋሪዎችና አክቲቪስቶች ነገሩን አለዝበው እንዲያዩት ሲል ተማጽኗል። ሼልና ቶታል ኢነርጂስ በቅርቡ በአጎራባቿ ናምቢያ የባህር ጠረፍ ላይ የሚገኙ ቦታዎች ላይ ባገኙት ነዳጅ ስራ መጀመራቸውን ለአብነት በመጥቀስ የአካባቢ መብት ተቆርቋሪዎችና አክቲቪስቶች ነገሩን አለዝበው እንዲያዩት ሲል ተማጽኗል። ሼል ለተጨማሪ ህዝባዊ ምክክርና የአካባቢ ጥበቃ አጠባበቅ አንጻር አሰራሩን ካስተካከለ የይግባኝ መብቱ አሁንም ተቀባይነት እንዳለው ፍርድ ቤቱ አስታውቋል። ኩባንያው ህጋዊ ድንጋጌውን በመመርመር ቀጣዮቹ እርምጃዎች ምን ሊሆኑ ይችላሉ በሚል እያሰበበት እንደሆነም ተገልጿል። የይግባኝ ሰሚ ፍርድ ቤት ውሳኔ ለማህበረሰቡና ለሚደግፉ ድርጅቶች አሳዛኝ ውጤት ነው ያለ ሲሆን በጉዳዩ ውስጥ ከተካተቱት ተቆርቋሪዎች አንዱ የሆነው ተፈጥሯዊ ፍትህ የዳሰሳ መብት ሊታደስ የሚችል በመሆኑ ነው ተብሏል። እንቅስቃሴውን የተቃወሙት ወገኖችም ለሼል ምንም አይነት ፈቃድ እንዳይሰጠው ለማድረግ በማሰብ ለህገ መንግስታዊ ፍርድ ቤት ይግባኝ ለማለት እያሰቡ ነው ተብሏል። የደቡብ አፍሪካ የማዕድን ሀብትና ኤነርጂ ሚኒስቴር ጉዌድ ማንታሼ በተመሳሳይ ጉዳይ ከቅርብ ዓመታት ወዲህ የተደረጉ በርካታ እርምጃዎችን በመጥቀስ ለነዳጅ ዘይት ፍለጋ ጥብቅና ቆማለሁም ብለዋል። የነዳጅ ዘይትና መሰል የተፈጥሮ ሀብት ማውጣት ስራዎች ከዚህ በፊት በናይጄሪያ፣ አንጎላና ሌሎችም ሀገራት ላይ ቅሬታ ሲነሳባቸው እንደነበር የሚታወስ ነው።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን፣ ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ከገበሬው ቴሌቪዥን ወደ እናንተ ሲደርሱ የነበሩ ዜናዎቻችን ተጠናቀዋል። ስለተከታተላችሁ እናመሰግናለን።
እስካሁን ድረስ ዜናዎችን በማቅረብ ባልደረባዬ ወይንሸት ዘውዴና እኔም ተስፋዬ ገብረ ማርያም ነበርን። ከገበሬው ቴሌቪዥን ስርጭቱን የሚቀጥል ይሆናል። በእኛ በኩል በያላችሁበት መልካም ጊዜ።